ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው የቫይታሚን ቢ እጥረት በርካታ ምልክቶችን በዚህ ቪዲዮ ላይ በስፋት የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ አልፋለሁ። እያንዳንዱ ሰው በአመጋገብ ውስጥ ማካተት ያለበት አስፈላጊ የሆኑ 8 ቢ ቪታሚኖች አሉ ማለት ነው። ስምንቱ ቢ ቪታሚኖች ቫይታሚን B1፣ ቫይታሚን B2፣ ቫይታሚን B3፣ ቫይታሚን B5፣ ቫይታሚን B6፣ ቫይታሚን B7፣ ቫይታሚን B9 እናም ቫይታሚን B12 ናቸው። እነዚህ ሁሉ ቢ ቪታሚኖች ሳይንሳዊ ስሞች አላቸው። እነዚህን ሳይንሳዊ ስሞችን ወደ በኋላ እነግራችኋለሁኝ። ቢ ቪታሚኖች ሁሉም በውሃ ውስጥ የሚሟሙ ቪታሚኖች ናቸው። ይህ ማለት ከመጠን በላይ በምትወስዷቸው ጊዜ በቀላሉ በሽንታችሁ ውስጥ ማለፍ ይችላሉ። አስፈላጊ ቢ ቪታሚኖች በሰውነት ውስጥ ብዙ የጤና ገጽታዎችን ይደግፋሉ። ከኃይል ማምረት እስከ cellular ምስረታ እናም ሌሎችም በርካታ ተግባራትን ያከናውናሉ። ብዙ ሰዎች የቫይታሚን ቢ እጥረት አለባቸው። በተለይም የቫይታሚን B12 እናም የቫይታሚን B6 እጥረት በበርካታ ሰዎች ላይ የተለመዱ የቢ ቪታሚኖች እጥረት ናቸው ማለት ነው። አሁን ታዲያ ክቡራትና ክቡራን ተመልካቾቼ የቫይታሚን ቢ እጥረት ምልክቶችን በስፋት እነግራችኋለሁ ማለት ነው። ሁሉም የቢ ቪታሚኖች እጥረት ምልክቶችን ማለት ነው። አንደኛ የቫይታሚን B1 ወይም ደግሞ በሳይንሳዊ ስሙ የቲያሚን እጥረት ምልክቶች ምንድናቸው የሚለውን እንመልከት። የቫይታሚን B1 እጥረት በተለምዶ የተለመደ የቫይታሚን ቢ እጥረት አይደለም። ምክንያቱም ብዙ ምግቦች በእንስሳት ላይ የተመሰረቱ እናም በእጽዋት ላይ የተመሰረቱ ብዙ ቫይታሚን B1 ን ይይዛሉ። የተለመዱ የቫይታሚን B1 እጥረት ምልክቶች የምንላቸው የምግብ ፍላጎት ማጣት ወይም ደግሞ መቀነስ፣ ክብደት መቀነስ፣ ግራ መጋባት፣ ለአጭር ጊዜ የማስታወስ ችሎታ ማጣት፣ የጡንቻ ድክመትናም የልብ ችግሮች ይከሰታሉ። ከባድ የቲያሚን እጥረት ቤሪቤሪ ወደሚባል ችግር ያመራል እናም በእግር ላይ የመደንዘዝ ምልክቶች ያስከትላል። ቫይታሚን B1 ን የሚያካትቱ መመገብ ያለባችሁ አንዳንድ ምግቦች የምንላቸው ደግሞ የበሬ ስጋ፣ ሙሉ እህሎችን፣ ባቄላ፣ አተር፣ ብርቱካን፣ ወተት፣ እርጎ፣ ለውዝ፣ አጃ እናም ሌሎችም ቫይታሚን B1 ን ያካትታሉ ማለት ነው። ቫይታሚን B1 ወይም ደግሞ ቲያሚን በበርካታ የእንስሳትናም የእጽዋት ምግቦች ውስጥ የሚገኝ ቫይታሚን ነው። ሁለተኛ የቫይታሚን B2 ወይም ደግሞ በሳይንሳዊ ስሙ የሪቦፍላቪን እጥረት ምልክቶችን ደግሞ እንመለከታለን። የቫይታሚን B2 ወይም ደግሞ የሪቦፍላቪን እጥረት ariboflavinosis በመባል የሚታወቅ ሲሆን ብዙም ያልተለመደ እጥረት ነው ማለት ነው። ሰውነታችን ስብን፣ ካርቦሃይድሬትስን እናም ፕሮቲንን በሰውነታችን ውስጥ ወደ ግሉኮስ በመለወጥ ለኃይል ለመጠቀም ሪቦፍላቪን ያስፈልገዋል። የቫይታሚን B2 እጥረት የተለመዱ ምልክቶች የምንላቸው የቆዳ በሽታዎች፣ ከመጠን በላይ ደም፣ በአፍ ጥግ ላይ ቁስሎች፣ ያበጠ ወይም ደግሞ የተሰነጠቀ ከንፈር፣ የፀጉር መርገፍ፣ በጉንፋን የተዘጋ ጉሮሮ፣ ማሳከክ፣ ቀይ ምላስናም የመራቢያ ችግሮች ይከሰታሉ ማለት ነው። ቫይታሚን B2 እንደ ኃይለኛ antioxidants ሆኖም ይሰራል። ይህም በሰውነታችን ውስጥ የሚፈጠሩትን የ free radical ጉዳቶችን መጠንን ለመቀነስ ይረዳል። ጤናማ የምግብ መፍጫ ስርዓት ካላችሁናም የተመጣጠነ ምግብ ከተመገባችሁ ታዲያ የቫይታሚን B2 እጥረት ሊኖርባችሁ አይችልም ማለት ነው። ሶስተኛ የቫይታሚን B3 ወይም ደግሞ በሳይንሳዊ ስሙ የኒያሲን እጥረት ምልክቶችን ደግሞ እንመለከታለን። ቫይታሚን B3 ወይም ደግሞ ኒያሲን በተሻለ መልኩ የሚከሰት የቫይታሚን ቢ እጥረት ምልክት ነው። ኒያሲን ከምትመገቡት ምግብ እንዲሁም በሰውነት ውስጥ ያሉ ሴሎችን ለማዳበር ኃይል ለማግኘት አስፈላጊ የሆነ ንጥረ ነገር ነው። የኒያሲን እጥረት pellagra ተብሎ ይጠራል። የተለመዱ የ pellagra ምልክቶች ታዲያ በፀሐይ ላይ ወደ ቀይ ወይም ደግሞ ቡናማነት የሚለወጥ ሻካራ ቆዳ፣ ደማቅ ቀይ ምላስ፣ ራስ ምታት፣ ግዴለሽነት፣ ማስታወክ፣ ተቅማጥ ወይም ደግሞ የሆድ ድርቀትናም ግራ መጋባት ይከሰታል። የቫይታሚን B3 እጥረት ያልተለመደ ነው። ከፍተኛ መጠን ያለው የ niacin ተጨማሪ መድኃኒቶችን መውሰድ ዝቅተኛ የደም ግፊት፣ ከፍተኛ የደም ስኳርን፣ ማቅለሽለሽናም የሆድ ህመምን ጨምሮ በርካታ የከፋ የጎንዮሽ ጉዳቶችን ሊያስከትልብን ይችላል ማለት ነው። ሐኪም ሳታማክሩ ተጨማሪ supplement ኦችን ዝም ብላችሁ መውሰድ የለባችሁም ማለት ነው። አራተኛ ደግሞ የቫይታሚን B5 ወይም ደግሞ የ pantothenic acid እጥረት ምልክቶችን እንመለከታለን ማለት ነው። Pantothenic acid ሳይንሳዊ ስሙ ነው፣ የቫይታሚን B5 ማለት ነው። ስለ ቫይታሚን B5 ሰምታችሁ ታውቃላችሁ። ይህ ቫይታሚን በአብዛኛዎቹ ምግቦች ውስጥ የሚገኝ ነው። ስለዚህ የ pantothenic acid እጥረት በጣም አልፎ አልፎ የሚከሰት እጥረት ነው። ስለዚህ በተለምዶ እንደሚወራው አይደለም። የቫይታሚን B5 እጥረት የተለመዱ ምልክቶች የምንላቸው የመደንዘዝ ስሜትናም የእግርና የእጅ ማቃጠል፣ መበሳጨት፣ ራስ ምታት፣ የሆድ ህመም፣ ማስታወክ ወይም ደግሞ ተቅማጥ፣ ከፍተኛ የሆነ ድካም፣ የእንቅልፍ መረበሽ፣ እረፍት ማጣትናም የምግብ ፍላጎት ማጣት ይከሰታል። ቫይታሚን B5 ወይም ደግሞ pantothenic acid በብዙ ምግቦች ውስጥ ይገኛል እናም እጥረቱ የሚከሰተው አልፎ አልፎ ነው። በቫይታሚን B5 የበለጸጉ አንዳንድ ምግቦች የምንላቸው አሳ፣ እንቁላል፣ እንጉዳይ፣ ምስር፣ ሱፍ፣ ስኳር ድንች፣ አቮካዶ፣ ዶሮ፣ የበሬ ስጋ እናም ሌሎችም በቫይታሚን B5 የበለጸጉ ሌሎች በርካታ ምግቦችም አሉ ማለት ነው። እነዚህን በተለምዶ መመገብ ያስፈልጋል። አምስተኛ ደግሞ የቫይታሚን B6 እጥረት ምልክቶችን እንመለከታለን። ቫይታሚን B6 በኃይል metabolism፣ በእርግዝና ወቅት የአንጎል እድገትናም ጤናማ በሽታ የመከላከያ ተግባር ውስጥ በጣም ትልቅ ሚና የሚጫወት ቫይታሚን ነው። የቫይታሚን B6 እጥረት በጣም ያልተለመደ ነው። ነገር ግን አንዳንድ ሰዎች ከፍተኛ ተጋላጭነት ሊኖራቸው ይችላል። በአንዳንድ መድኃኒቶች ወይም ደግሞ የጤና ሁኔታዎች በሰውነት ውስጥ ያለው የቫይታሚን B6 መጠን ሊቀንስ ይችላል። ቫይታሚን B6ን ሊያሟጥጥ የሚችል አንዱ መድኃኒት የአፍ ውስጥ የወሊድ መከላከያ የምትወስዱ ከሆነ የቫይታሚን B6 መጠናችሁ እየቀነሰ ይመጣል። ቫይታሚን B6 በአልኮል ሱሰኝነት ወይም ደግሞ በ malabsorptions ከሰውነታችንም ሊሟጠጥ ይችላል። የቫይታሚን B6 እጥረት የተለመዱ ምልክቶች የምንላቸው በከንፈሮች ወይም ደግሞ በአፍ ጥግ ላይ ስንጥቆች መኖር፣ ያበጠ ምላስ ወይም ደግሞ glossitis የምንለው፣ የደም ማነስ፣ ማሳከክ፣ ሽፍታዎች፣ ግራ መጋባት፣ የመንፈስ ጭንቀትና በሽታ የመከላከል ስርዓት መዳከም ይከሰታል ማለት ነው። ቫይታሚን B6 በስጋ፣ በአሳ፣ በወተት ተዋጽኦዎች ውስጥ፣ በለውዝናም በጥራጥሬዎችን ጨምሮ በርካታ በቫይታሚን B6 የበለጸጉ ምግቦች አሉ ማለት ነው። እነዚህን ከአመጋገብ ማግኘት አለባችሁ ማለት ነው። ስድስተኛ ደግሞ የቫይታሚን B7 ወይም ደግሞ የ biotin እጥረት ምልክቶችን እንመለከታለን። Biotin ወይም ደግሞ ቫይታሚን B7 ጤናማ ፀጉርን፣ ቆዳንናም ጥፍርን እንዲሁም አጠቃላይ የ energy metabolism ን እናም የህዋስ ተግባርን ለመደገፍ የሚያስፈልግ ቫይታሚን ነው። የቫይታሚን B7 እጥረት የተለመዱ ምልክቶች የምንላቸው የፀጉር መሳሳት ወይም ደግሞ የፀጉር መርገፍ፣ በአይን፣ በአፍንጫ፣ በአፍ፣ በፊንጢጣ አካባቢ ሽፍታ የሚጥል በሽታ ይከሰታል። ሮዝ አይን፣ የሚሰባበሩ ጥፍሮች፣ የቆዳ ኢንፌክሽን፣ የነርቭ ስርዓት መዛባትናም በደምናም በሽንት ውስጥ ከፍተኛ መጠን ያለው አሲድ ይከሰታል ማለት ነው። የ biotin እጥረት በጣም አልፎ አልፎ የሚከሰት ነው። ምክንያቱም biotin በብዙ ምግቦች ውስጥ ስለሚገኝ እንደ በስጋ፣ በአሳ፣ በእንቁላል፣ በለውዝ፣ በወተት ተዋጽኦችናም በብዙ ፍራፍሬዎችና አትክልቶች ውስጥ biotin ስለሚገኝ ብዙ ሰዎች በ biotin እጥረት የመጠቃት እድላቸው በጣም ዝቅተኛ ነው ማለት ነው። በተፈጥሮ ከአመጋገብም ማግኘት አለባችሁ። ሰባተኛ ደግሞ የቫይታሚን B9 ወይም ደግሞ በሳይንሳዊ ስሙ የ folate እጥረት ምልክቶችን እንመለከታለን። የቫይታሚን B9 ወይም ደግሞ የ folate እጥረት ያልተለመደ እጥረት ነው። ነገር ግን አንዳንድ ህመም ያለባቸው ሰዎች ለእጥረቱ በጣም የተጋለጡ ናቸው። የቫይታሚን B9 እጥረት የተለመዱ ምልክቶች የምንላቸው የትንፋሽ እጥረት፣ መበሳጨት፣ የልብ ምቶች መዛባት፣ የማተኮር ችግር፣ ራስ ምታት፣ ድክመትናም የደም ማነስ ይከሰታል። ቫይታሚን B9 ወይም ደግሞ folate በተለይ ለነፍሰ ጡር ሴቶች ለጽንሱ ጤናማ አንጎልናም የነርቭ እድገት በጣም አስፈላጊ ነው። በእርግዝና ወቅት ታዲያ እንደ አስፈላጊነቱ በ folate የበለጸጉ ምግቦችን መመገብ ያስፈልጋል ማለት ነው። ስምንተኛ ደግሞ የቫይታሚን B12 ወይም ደግሞ በሳይንሳዊ ስሙ የኮባላሚን እጥረት ምልክቶችን እንመለከታለን። ብዙ ሰዎች እንግዲህ በአመጋገባቸው ውስጥ በቂ መጠን ያለው ቫይታሚን B12ን ያገኛሉ። የቫይታሚን B12 እጥረት የተለመዱ ምልክቶች የምንላቸው እንደ ድካም፣ የማስታወስ ችሎታ ማጣት፣ መደንዘዝ ያሉ የነርቭ ችግሮች፣ የምግብ ፍላጎት ማጣት፣ የደም ማነስ፣ የሆድ ድርቀትናም ድክመት ይከሰታል። እንደ ስጋ፣ የወተት ተዋጽኦችን፣ አሳ እናም እንቁላልን ጨምሮ ብዙ ምግቦች ቫይታሚን B12ን ይይዛሉ ማለት ነው። ስለዚህ በቫይታሚን B12 የበለጸጉ ምግቦችን መመገብ አለባችሁ። በአጠቃላይ የቫይታሚን B12 እናም የቫይታሚን B6 እጥረት በጣም የተለመዱ የቫይታሚን ቢ እጥረቶች ናቸው ማለት ነው። ሌሎቹ ቢ ቪታሚኖች ብዙ ጊዜ እጥረታቸው አይከሰትም ማለት ነው፣ በቀላሉ ከአመጋገብ ስለምታገኟቸው ማለት ነው። በአጠቃላይ ሁሉም ሰው በትክክል እንዲሰራ ሁሉንም ስምንቱንም አስፈላጊ ቪታሚኖች ይፈልጋል ማለት ነው። ጤናማ የተመጣጠነ አመጋገብ ካላችሁ ሁሉንም አስፈላጊ የሆኑትን ስምንት ቢ ቪታሚኖችን በበቂ ደረጃ ልታገኙ ትችላላችሁ። ታዲያ ከነዚህ ከጠቀስኳቸው ምልክቶች በአንዱ ከተሰቃያችሁ ሐኪማችሁን ወይም ደግሞ የጤና እንክብካቤ ባለሙያን ማነጋገር አለባችሁ ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርቴ እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁ አይለየኝ እላለሁ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ በ comment ላይ ልታሰፍሩልኝ ትችላላችሁ። ይህ የጤና ትምህርት ደግሞ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።